በ1344 እንደተመሰረተች የሚነገርላት ደብረ ታቦር ከተማ በኢትዮጵያ የነገስታት ታሪክ በ19ኛው ክፍለ ዘመን የኢትዮጵያ መናገሻ ሆና አገልግላለች። ከተማዋ ከክልሉ ርዕሰ ከተማ 102 ኪሎ ሜትር ርቀት ላይ የምትገኝ ሲሆን ከአዲስ አበባ 672 ኪሎ ሜትር በሰሜን ምዕራብ አቅጣጫ ትዋሰናለች። የከተማዋ የገቢ ምንጭ ንግድ፣ ኢንቨስትመንትና የገጠራማው አካባቢ ግብርና ነው። በከተማዋ ከ2001 ጀምሮ በርካታ የመሰረተ ልማት ስራዎች የተከናወኑ ሲሆን ከ2005 ጀምሮ ደግሞ በዓለም ባንክ የከተሞች ማስፋፊያ ፕሮግራም በመታቀፍ ዘርፈ ብዙ የመሰረተ ልማት ስራዎች በመገንባት ላይ ናቸው። በአካባቢው ቅኝት ያካሄደው ዋልታ ቴሌቪዥን በደብረ ታቦር ከተማ እየተሰሩ ያሉ የውስጥ ለውስጥ መንገዶችን ተመልክቷል። በዘንድሮ ዓመት በከተማዋ የነዋሪዎችን ፍላጎት መሰረት ያደረጉ ፕሮጀክቶች ተይዘው እየተሰሩ እንዳሉም ነው ያነጋገርናቸው የመንግስት የስራ ኃላፊዎች የገለጹት።
በዚህ ዓመት የያዝናቸው ፕሮጀክቶች አጠቃላይ በቁጥር ሲገለጹ 38 ናቸው። ያው በዓለም ባንክ የተያዙ ናቸው ሁሉም ፕሮጀክቶች። ፕሮጀክቶቹ ሲያዙ ለህብረተሰቡ ጥቅም እንዲሰጡ፣ በተለይ ነባር አካባቢዎች፣ ተረስተው የቆዩ አካባቢዎች በዚህ ዓመት በተለይ በመንገድ ዙሪያ accessible እንዲሆኑ፣ ህዝቡን እንዲጠቅሙ፣ እንዲያገለግሉ የማድረግ ስራ እየተሰራ ነው ያለው። የህብረተሰቡም እይታ ጥሩ ነው። በአጠቃላይ እየተሰሩ ያሉት ስራዎችም በጥራት ነው እየተሰሩ ያሉት እና የተሻሉ ፕሮጀክቶችን እየሰራን ነው የሚል ነው ያለን።
የመንገድ መሰረተ ልማት ግንባታዎቹ ከተማዋን ለነዋሪዎቹ ምቹ ለማድረግና ኢንቨስትመንትን ለመሳብ ያስችላል የተባለ ሲሆን በከተማዋ ውስጥ ለውስጥ እየተሰሩ ያሉ መንገዶችና የውሃ ማፋሰሻ ግንባታዎች የነዋሪውን ጥያቄ የመለሱ እንቅስቃሴዎች መሆናቸው ተመላክቷል።
ለመውጣት ለመግባት በጣም ተቸግረን ነበር። ከዛ በኋላ ደግሞ አሁን ቅርብ ሰዓት ይኸው መንገዱ ይሄ ከመሰራቱ በፊት እንደገና ጠረጋው ተደረገ፣ ቆረጣው ተደረገና በሚገርም ሁኔታ እንዲህ በምታዩት መሰረት ተሰርቶ አገኘሁኝ። እጅግ በጣም ተደስቻለሁ፣ ከሚገባው በላይ ማለት ነው።
አሁን ላይ ቤት ሰርተው ለገቡ ሰዎች አስቸጋሪ ነበረ ቦታው እና ይህም በዚህ ምክንያት ሰው ለመውጣት ለመውረድ አስቸጋሪ ስለነበረ ይሄ መንገድ በባለፈው ዓመት ነበረ ይሰራል ተብሎ የተገመተው። በተለያየ ምክንያት ያው አልተሰራም። ተጀምሮ ነበር እንትን ያለው። በዚህ ዓመት ያልተጠረገ ያልተቆረጠ መንገድ የለም፣ እየተሰሩ ነው ያሉት። ከባለፈው በተሻለ ዘንድሮ ጥሩ እንቅስቃሴ አለ።
በኢንቨስትመንቱ ረገድም በከተማዋ የኢንዱስትሪ ማስፋፊያ መንደሮች እንደተዘጋጁና ባለሀብቶች የመስሪያ ቦታ እየተሰጣቸው መሆኑ ነው የተገለጸው። የአካባቢው ሰላምና ደህንነትም የንግድና ኢንቨስትመንት ፍሰትን ለመሳብ አዎንታዊ ሚና እየተጫወተ ነው የተባለ ሲሆን እየተገነቡ ባሉ ፕሮጀክቶች ላይ ለወጣቶች በርካታ የስራ ዕድል እየተፈጠረ ነው ተብሏል።
የደብረ ታቦርን ኢንቨስትመንት ለማሳደግ እንግዲህ የመጀመሪያው መሰረተ ልማትን በበቂ ሁኔታ ማሟላት ነው። ብዙዎቹ ቦታዎች መንገድ እየተሰራላቸው ነው። ተፋሰስ እየተሰራላቸው ነው። እነዚህ ቀጥታ የሚገናኙት ከኢንቨስትመንቱ ጋር ነው ማለት ነው። መሰረተ ልማቱ ሲሟላለት ኢንቨስትመንቱ ባለሀብቱ መጥቶ እንደፈለገ ወጥቶ ወርዶ እንዲያለማ ይሆናል ማለት ነው። ስለዚህ ትርጉም ሰጥተን እየሰራን ያለ ነው ከኢንቨስትመንት ጋር አቆራኝተን ነው። ግንኙነቱ ከኢንቨስትመንት ጋር እንዲሆን አድርገን ነው ማለት ነው።
በደብረ ታቦር ከተማ በዘንድሮ የበጀት ዓመት 38 የመሰረተ ልማት ፕሮጀክቶች ተይዘው እየተገነቡ ሲሆን በግንባታው ላይ ማህበረሰቡ ያሳየውን ትብብርና ተሳትፎ አጠናክሮ እንዲቀጥልም ተጠይቋል።